بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 39 የቃል በቃል ተፍሲር ባባችን ምንድን ነው የሚለው? باب ما جاء في التطير ነው የሚለው። እንግዲህ መካከል ላይ ነው ያቋረጥኩት። ባብ 28ኛው ባብ ላይ ነን ማለት ነው። ደቂቃው ሲሄድብኝ ያቋርጨው ነው። ካቋረጥኩት እቀጥለዋለሁ ማለት ነው። ከመካከል ነው ያቋረጥኩት። እንግዲህ ባባችን ምንድን ነው የሚለው? ርዕሳችን ባቡ ምዕራፍ ነው። ما جاء የመጣ في التطير ተጠዩርን በተመለከተ፣ ገድን በተመለከተ እንዴት ይታያል የሚለውን ከቁርአንና ከሀዲስ የመጡ መረጃዎችን እየተማማርን ነው። ካቆምኩበት እቀጥላለሁ ማለት ነው። ስለ ገድ፣ በገድ ማመን፣ ገድ ማለት ምንድን ነው የሚለውን እየተማማርን ነው ማለት ነው። እና የት ነው ያቆምኩት መሰላችሁ? እዚህ وعن ابن مسعود ከሚለው ነው የምቀጥለው ማለት ነው። እሺ፣ وعن ابن مسعود ከሚለው እቀጥላለሁ። ከክፍል 38 ቀጥሎ ይሄ ማለት ነው። طيب፣ وعن ከኢብኒ መስዑድን፣ ከአብድላህ ኢብኒ መስዑድ የተላለፈ ነው። رضي الله عنه አላህ ይውደድላቸው። አብድላህ ኢብኒ መስዑድ مرفوعا መርፉዕ አድርገው ያወሩት ሐዲስ ነው። ወደ ነቢ عليه الصلاة والسلام አስጠግተው ምን አሉ? የአላህ መልእክተኛ ነቢ عليه الصلاة والسلام الطيرة ገድ ማለት አሉ شرك ሽርክ ነው። الطيرة ገድ ማለት شرك ሽርክ ነው አሉ። شرك ሽርክ ነው። ገድ ማለት ሽርክ ነው። በገድ ማመን ሽርክ ነው። በገድ ማመን ሽርክ ነው አሉ የአላህ መልእክተኛ ነቢ عليه الصلاة والسلام ማለት ነው። وما منا ዋሁንማ የለም አሉ። ዋሁንማ የለም አሉ። منا ይቺ ደግሞ የአብዲላህ ብኑ መስዑድ ንግግር ናት። ይቺ በቀይ ያለችው የነቢ عليه الصلاة والسلام ንግግር ነው። ይህ ደግሞ በጥቁር ያለው የማን ነው? የአብዲላህ ብኑ መስዑድ ነው ማለት ነው። ዋሁንማ የለም አሉ። منا ከኛ የለም አሉ አብዲላህ ብኑ መስዑድ፣ إلا ቢሆን እንጂ ይህ ጥያራ የተባለው ነገር የተከሰተበት ቢሆን እንጂ ከኛ የለም፣ ይህ ጥየር የተከሰተበት ቢሆን እንጂ አሉ። ይህ ማለት ቆይ ولكن ነገር ግን አሉ አላህ يذهبه ያስወግደዋል፣ بالتوكل በተወኩል ያስወግደዋል አሉ። እሺ፣ እዚህ ላይ وما منا إلا ብሎ አልቀጠለውም። ዋሁንም ማ የለም منا ከኛ የለም إلا ቢሆን እንጂ፣ ምን ቢሆን እንጂ፣ يعني ይሄ تطير፣ ይሄ ገድ ማለት ይሄ تطير ልባችን ላይ የወደቀብን የተከሰተብን ቢሆን እንጂ ማለት ነው። ይሄ ማለት መቼም የሰው ልጅ ነንና የሆነ መጥፎ ነገር ስናይ ልባችን ላይ የሆነ ፍርሃት ሊያድርብን ይችላል። ግን ያንን የምናስወግደው በምንድን ነው? በተወኩል ማለት ነው። ተወኩል ስናደርግ አላህ በዛ በተወኩላችን ምክንያት አላህ ያንን ነገር ያስወግድልናል ማለት ነው። ገባችሁ? እና ይሄ ጥርጣሬ ይሄ ፍርሃት ከኛ የማይፈጠርበት ሰው የለም አሉ አብዲላህ እብኑ መስዑድ ማለት ነው። እና የሆነ የሚያስፈራ ነገር ስናይ፣ የሆነ የሚያስፈራራ ነገር ስናይ ያኔ የሆነ ፍርሃት ልባችን ላይ ሊወርቅብን ይችላል። ነገር ግን ተወከልና አላላህ፣ በቃ በአላህ እንመካለን ብለን እንደዚህ ታን ያንን በተወኩላችን አላህ ያጠፋልናል ማለት ነው። በአላህ ላይ ተወኩል ስላለን ማለት ነው። ጠይብ፣ እና ይሄ ሊፈጠርብን ይችላል፣ ልባችን ላይ ሊከሰት ይችላል፣ ሊወርቅብን ይችላል። ይሄ ጥርጣሬ፣ ይሄ አላደለ ፍርሃት ማለት ነው። እሺ፣ ዋሁንማ የለም አሉ ሚና ከኛ የለም ኢላ ቢሆን እንጂ ይህ ተጦይር ልባችን ላይ የተከሰተበት ቢሆን እንጂ ማለት ነው። ያኔ እንደው ፍርሃት የወደቀብን ቢሆን እንጂ፣ ያው የሰው ልጅ ነንና ማለት ነው። ولكن ነገር ግን፣ ولكن ነገር ግን አላህ يذهبه ያስወግድልናል ከልባችን ላይ بالتوكل በተወኩላችን ማለት ነው። በአላህ ላይ ተወኩል በማድረጋችን ያንን መጥፎ ጥርጣሬ ካለብን፣ ያንን የወደቀብንን ነገር፣ ያንን ፍርሃታችን አላህ ያስወግድልናል ማለት ነው። ስለዚህ አይ ያ ነገር ስለተከሰተብን ይሄ ነገር ይከሰትብናል ምናምን ብለን በዛው ተቀረንማ ይሄማ ሽርክ ሊሆንብናል ማለት ነው። ይሄ ገዳልን ማለት ነው። ግን ተወኩል ካደረግን ያው ያንን ነገር አላህ ያስወግድልናል ማለት ነው። እሺ።
ورواه ዘግበውታል። أبو داود አቡ ዳውድ ዘግበውታል። والترمذي ትርሚዚም ዘግበውታል። وصححه ሶሒሕ ነው ብለውታል። ሶሒሕ ነው ብለውታል ትርሚዚይ ማለት ነው። وبين ግልጽ አድርገዋል ትርሚዚ أن ኮ آخره ይህ የመጨረሻው من ከ قول ንግግር ነው። ኢብኒ መስዑድ የአብዲላህ ብኑ መስዑድ ንግግር ነው። የብኒ መስዑድ ንግግር ነው አሉ። آخره ማለት ይሄ ከዚህ ጀምሮ وما منا إلا ولكن الله يذهب بالتوكل የሚለው ንግግር ማለት ነው። እስከ መጨረሻው ያለው የማን ነው? وبين ግልጽ አደረጉ ማለት ነው። والترمذي ትርሚዚ ኢማሙ ትርሚዚ ግልጽ አደረጉ። أن ኮ آخره የመጨረሻው ይህ ንግግር የመጨረሻው من ከ قول ንግግር ነው። ኢብኒ መስዑድ የኢብኒ መስዑድ ንግግር ነው። የነቢ ዓለይሂ ሰላቱ ወሰላም ንግግር አይደለም ይሄ ማለት ነው። ይቺ በቀይ ያለችው የነቢ ዓለይሂ ሰላቱ ወሰላም ንግግር ናት። ይቺ ደግሞ የአብዲላህ ኢብኑ መስዑድ ንግግር ናት ማለት ነው። የኢብኒ መስዑድ ንግግር ነው ማለት ነው። እሺ፣ ولأحمد ኢማሙ አሕመድም የዘገቡታል። من ከ حديث ሐዲስ ኢብኒ ዐምር ከኢብኒ ዐምር ይዞ እዚህ ላይ ኢብኒ ዑመር አይደለም፣ ኢብኒ ዐምር ይቺ ዋው ስትመጣ ዑመር አይደለም ማለት ነው። ዐምር። ولأحمد ኢማሙ አሕመድ አሁንም የዘገቡት አለ። من ከ حديث ሐዲስ ኢብኒ ዐምር ከኢብኒ ዐምር የተያያዘ ማለት ነው። رضي الله عنهما አላህ ይውደድላቸው። ምን አሉ? من ሰው አሉ ردته የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። من ሰው ردته የመለሰችው الطيرة ገድ የመለሰችው من ከ حاجته ከሓጃው ገድ የመለሰው አሉ። ያኒ ከሆነበት ቦታ የሆነ ቦታ ሊሄድ ግን የሆነ ነገር የሚያስፈራራ ነገር አይቶ ተመለሰ፣ ገድ ብሎ ተመለሰ ማለት ነው። فقد በእርግጥም أشرك አጋርቷል ማለት ነው አሉ። ይህን ያደረገ ሰው በእርግጥ አጋርቷል ማለት ነው። من ሰው ردته የመለሰችው الطيرة ገድ የመለሰችው من ከ حاجته ከሓጃው ከጉዳዩ የመለሰችው ማለት ነው። ወይም طيرة ማለት እንግዲህ በራሪ አይቶ ገድ ብሎ ማለት ነው። ያቺ ነገር የመለሰችው ፈርቶ ማለት ነው የመለሰችው ወይም አይቀናኝም ብሎ የተመለሰ ሰው فقد በእርግጥም أشرك አጋርቷል ማለት ነው። በአላህ ሱብሓነሁ ወተዓላ ላይ አጋርቷል ማለት ነው አሉ። من ሰው ردته የመለሰችው الطيرة ገድ من ከ حاجته ከሓጃው ከጉዳዩ የመለሰችው ሰው فقد በእርግጥም أشرك አጋርቷል አሉ። قالوا አሉ ሶሃቦች የዚህን ጊዜ فما كفارة ከፋራው ምንድን ነው? ذلك የዚህ ከፋራው ምንድን ነው? እንግዲህ አንድ ሰው ይህንን ሰርቶ ከሆነ በገድ እንትን ብሎ ከሆነ የሆነው ከሚሄድበት ቦታ ተመልሶ ከሆነ ይህንን ብሎ ከሆነ ይህን የሰራ ሰው ከፋራው ምንድን ነው ብለው ጠየቁ። فما كفارة فما ምንድን ነው كفارة ከፋራው ምንድን ነው? ذلك የዚህ ከፋራው ምንድን ነው? ይህን ያረገ ሰው ሊኖር ይችላልና ከፋራው ምንድን ነው? ይህን ሊያረገ ሰው ማለት ነው። ከዛ ምን አሉ? قال አሉ ነቢያችን أن تقول ልትሉ ነው። أن تقول ልትሉ ነው። اللهم አላህ ሆይ أن تقول ማለታችሁ ነው። በሉ እንደማለት ነው። أن تقول ማለታችሁ ነው። اللهم አላህ ሆይ لا خير ኸይር ነገር የለም መልካም ነገር የለም إلا ቢሆን እንጂ خيرك ያንተ ኸይር ያንተ መልካም ነገር እንጂ ያንተ መልካም ነገር ቢሆን ያንተ መልካም እንጂ ኸይር የለም መልካም የለም إلا ቢሆን እንጂ خيرك ያንተ ኸይር እንጂ ይበል። ولا طير ገድም የለም በራሪ ማለት ነው። በራሪም የለም إلا ቢሆን እንጂ طيرك ያንተ በራሪዎች ቢሆኑ እንጂ። እንግዲህ በራሪዎች የአላህ ፍጡር ናቸው፣ አላህ ነው የፈጠራቸው። طيب ولا طير በራሪም የለም ገድም የለም إلا ቢሆን እንጂ طيرك ያንተ በራሪዎች ቢሆኑ እንጂ ይበል አሉ። ولا إله ዋሁንም لا የለም إله አምላክ የለም غيرك ከአንተ ውጭ ደግሞ ከአንተ ሌላ ሌላ አምላክ የለም። ይህን ይበል አሉ። ይቶብት ማለት ነው። ይህን ይበላሉ። እንግዲህ ይህንን በገድ የተመለሰ ሰው ገድ ያለ ሰው ይችን ይበላሉ። اللهم አላህ لا خير ኸይር የለም إلا ቢሆን እንጂ خيرك ያንተ ኸይር እንጂ ولا طير በራሪም የለ ገድ የለም إلا ቢሆን እንጂ طيرك ያንተ በራሪዎች ቢሆኑ እንጂ ولا إله ዋሁንም لا የለም إله አምላክ የለም غيرك ካንተ ውጭ ሌላ አምላክ የለም ይበል ማለት ነው። ይህን የሰራ ሰው ማለት ነው። وله አሁንም አላቸው ለኢማሙ አሕመድ ማለት ነው። وله አሁንም አላቸው ለኢማሙ አሕመድ من ከ حديث ከሐዲስ አልፈድል ከፈድል ኢብኒ ዓባስ፣ ፈድል ኢብኒ ዓባስን رضي الله عنهما፣ እሳቸውንም አባታቸውንም አላህ ይውደድላቸው። ከፈድል የተያዘ ማለት ነው። ምን አሉ ፈድል ከነቢ عليه الصلاة والسلام ይዘው? إنما الطيرة፣ إنما طير የሚባለውማ አሉ፣ إنما ያማ الطيرة ገድ የሚባለውማ፣ طيرة የሚባለውማ ما ነገር ነው፣ أمضاك እንድትሄድ ያደረገህ፣ እንድትሄድ የገፋፋህ ነገር ነው። ወይም ደግሞ ردك እንድትመለስ ያደረገህ ነገር ነው። ከዛ ከጉዳይህ እንድትመለስ ያደረገህ ወይም ደግሞ እንድትሄድ የገፋፋህ ነገር ነው። ይሄ ነው طير የሚባለው፣ ገድ የሚባለው አሉ። إنما ያማ الطير عفوا إنما ያማ الطيرة ገድ የሚባለው ما ነገር ነው፣ أمضاك እንድትሄድ የገፋፋህ ነገር ነው። ወይም ደግሞ ردك የመለሰክ ነገር ነው አሉ። የሚደጋግመው እንዲገባችሁ እያልኩ ነው። طيب እንግዲህ ምሳሌ ሲወጣ አንድ ሰው የሆነ በራሪ ነገር አየ። በራሪ አየ። በቀኝ ከበረረች እንግዲህ መልካም ነው፣ ጥሩ ነው፣ ጉዳይ ሀጃ ይወጣል ብሎ በቃ ገፋፍቶት ሄደ ማለት ነው። ይሄ ምንድን ነው? ይህም ተጥየራ ውስጥ ይገባል ማለት ነው። በቃ ጥሩ ነው ይገጥመኛል፣ ይህማ ጥሩ ነው በዚህ ተበረረች ብሎ፣ በግራ ከበረረች አይገጥመኝም፣ በቃ ዛሬ አይቀናኝም፣ በቃ ቀን የተበላሸ ብሎ ይመለሳል ማለት ነው። እንግዲህ ሁለቱም እንድትሄድ የሚያደረገህ እንድትመለስ የሚያደረገች ነው። ይሄ ገድ ይባላል ማለት ነው። ጥያራ ውስጥ ይገባል ማለት ነው። ግን ምሳሌ አንድ ሰው መንገድ ሲሄድ በረረች፣ በረረችም አልበረረችም ያው ምንም ነገር ተጽዕኖ አላሳደረ፣ ይሄ ችግር የለም፣ ይሄማ እዚህ ውስጥ አይገባም ማለት ነው። ግን በዚህ ከበረረች ይገጥመኛል፣ ዛሬ ሙሉ ነገር ይገጥመኛል ብሎ በዛ ነገር ልቡ ተንጠለጠለ ማለት ነው። ይሄ አይቻልም ማለት ነው። አማሳ ከላይ እንደተማማርነው الفأل፣ ፈአል ያስደስተኛል አሉ ነቢ عليه الصلاة والسلام። ፈአል ማለት ያኒ አላደለም ጥሩ ነገር ስታዩ፣ ጥሩ ነገር ስትሰሙ ደስ ይላችኋል። ነሻጣነት ማለት ነው። ነሻጣ ይኖራችኋል እንጂ በዛ ነገርም ተንጠለጠላችሁ፣ ይሄማ ያም ጦየራ ውስጥ ይገባል ማለት ነው። አይ መልካም ነገር ምሳሌ ስለ ጀነት ሲወራ ከሰማችሁ ኦ የጀነት ነኝ ብላችሁ በዛ ነገር እንትን ትላላችሁ እንዴ? አትሉ። ስለዚህ እንዲህ ካልንማ እዛ ጦየራ ውስጥ ይሄም ይገባል ማለት ነው። አማሳ ያ ፈዕል የተባለው ተፋዑል ማለት ምንድን ነው? መልካም ነገር ስትሰሙ በቃ አላደል ነሻጣ ይኖራችኋል እኮ፣ ደስ ይላችኋል። ይሄ ችግር የለም ማለት ነው። ይሄማ ይፈቀዳል ማለት ነው። አማሳ ማይ ዛሬ መልካም ነገር ሰምቻለሁና ያ መልካም ነገር አገኛለሁ በቃ ብሎ በዛ ነገር ልቡ የተንጠለጠለ ይሄም እዛ ጤራ ውስጥ ይገባል ማለት ነው። አይ መጥፎ ነገር ሰምቻለሁኝ በቃ ዛሬ ቀን የተበላሽቷል ካለም ይሄም ጤራ ነው ማለት ነው። ይሄም አይቻልም ማለት ነው። እና እንግዲህ እንድትሄድ የሚያደርግህ እንድትመለስ የሚያደርግህ እሱ ነው፣ ጤራ እሱ ነው አሉ ማለት ነው። ጤራ ማለት ይሄ ነው አሉ። እና መጠንቀቅ አለብን። ስለዚህ መልካም ነገር ስንሰማ ጥሩ ነገር ማሰብ፣ ጥሩ ነገር መመኘት፣ መጥፎ ነገር ስናይ ደግሞ ዱዓ ማድረግ ከላይ እንዳሳለፍ ነው ማለት ነው እንጂ አይ አይቀናኝም እንደዚህ ነው። ምሳሌ አሁን አንዳንድ ሰው ያኔ በድሮ ጊዜ በጣም ነበር ማለት ነው፣ በጃሂልዮች ጊዜ፣ አሁንም እኮ አለ። ምሳሌ አሁን አንዳንድ መንገድ ላይ ሲሄዱ አንተ ከበደ ከበደ ውይ ነገሩ ከበደ ማለት ነው ምናምን ብለው በዚህ እንትን ይላሉ ማለት ነው። በቃ ጥሩ ነገር ደግሞ ሲሰሙ አይ በቃ የዛሬ ግጥሜ ነው ምናምን ይላሉ ማለት ነው። ይሄ ሁሉ አይቻልም ማለት ነው። ጥሩ ነገር መልካም ነገር ስንሰማ ግን ጥሩ ነገር ስንሰማ ያኔ ነሻጣን ይኖረናል፣ ደስ ይላል። በቃ መልካም ነገር ማሻአላህ በጣም ደስ ይላል ምናምን እንላለን እንጂ በዛች ነገር አንንጠለጠልም። መልካም ነገር ሰምቻለሁኝ፣ መልካም ነገር ዛሬ ይገጥመኛል እንደዚህ ማለት የለብንም። በቃ ለድል በዛች ነገር መንጠልጠል የለብንም ማለት ነው እንጂ ጥሩ ነገር ማሰብ ጥሩ ነገር መመኘት አለብን ማለት ነው። መልካምም ነገር ስንሰማ መጥፎም ነገር ደግሞ የሚያስፈራራ ያው የሰው ልጅ ነንና መጥፎ ነገር እንትን ስንል ምሳሌ እንደው መጥፎ እንኳ ህልም አይተን ከሆነ ወይ በቃ የሆነ ነገር ፍርሃት ሊሰማን ይችላል። ያንን ግን በምንድን ነው? በተወኩል ነው። አላህ ተወኩል ስናደርግ ያንን ነገር አላህ ያነሳልናል፣ ያስወግድልናል ከልባችን ላይ ማለት ነው። የሰው ልጅ ነንና እንፈራለን። ምሳሌ አሁን መጥፎ ህልም ስናይ ወይ በቃ ብለን የሆነ ነገር ልባችን ላይ የሆነ ነገር ሊሰማን ይችላል። ያንን የተሰማንን ግን በምንድን ነው? በተወኩላችን በአላህ ላይ ተወኩል ስናደርግ ያ ተወኩል አላህ ያነሳልናል ማለት ነው። ጠይብ እና ይሄን ይመስላል። እና ወለኋላቸው ለኢማሙ አሕመድ ሚን ሐዲስ ሐዲስ አልፈድል ኢብኒ ዓባስን ከፈድል ኢብኒ ዓባስ ረዲየላሁ ዐንሁማ አላህ ይውደድላቸው።
إنما الطيرة إنما ያማ الطيرة ገድ የተባለው طيرة የተባለው ما أمضاك ما ነገር ነው። أمضاك እንድትሄድ የገፋፋህ ወይም ደግሞ ردك እንድትመለስ ያደረገህ ነው አሉ ማለት ነው። እንግዲህ ከዚህ ትምህርት ብዙ ነገር ተማምረናል ማለት ነው። በጣም ወሳኝ ወሳኝ ትምህርቶችን አግኝተናል። እንግዲህ طيرة ማለትም እንዲሁም ደግሞ በጉጉትም ሆነ በወፍ ብቻ ብዙ ነገር የሚሉት አለ። ስለዚህ ይህንን ነገር እንደማይፈቀድ ይሄ ሁሉ ውድቅ እንደሆነ ተማምረናል ማለት ነው። ስለዚህ ተወኩላችን በአላህ ላይ ሊሆን ይገባል። በቃ በአላህ ላይ ነው መመካት ያለብን እና ይህን ይመስላል። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።